ለኪራ እና ትርጉሙ ምንድን ነው? ልጅ? የምን ልጅ አባዬ? እንዴ ህልምን ልም በል፣ ህልምን ልም በል።
ኧረ ተረጋጉ።
እንዴት ብዬ ልረጋጋ? የሚናገረውን ነገር አሰሚውም እንዴ?
አንቺ የምታወሪውን ነገር ለመሆኑ ታውቂዋለሽ?
እንደውም ልናገር፣ ከአንተ ጋር የሚያስተሳስረኝ ምንም ነገር አልፈልግም።
እና እኔ እግርሽን የምከተል መስሎሽ ነበር? ግን ይኸውልሽ ገና ያልተወለደ ልጅሽን እንደ advantage ለመጠቀም አትሞክሪሽ።
እንደዛ መስሎ ነው። እንደውም አስወርደዋለሁ።
ምን? ጽናት በችኮላ አትወስኝ።
እንደውም አስወርደዋለሁ።
ምን? ጽናት በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብጠረጥረኝ እሺ፣ በገዛ ጓደኛ ናሆምን።
እሱ ምንም አልለውም። በቃ ተመቸሹ፣ አብሮሽ አደረ። አንቺ ግን መተሽ እኔን የልጅ አባት ልታደርጊኝ ትሞክሪያለሽ። እንኳን አንቺ ከገጠር መተሽ ሶሲም ከ state መታ አልሸወደችኝ።
በጽናትዬ ማርገዝ ብዙዎቻቸው በጣም ተሰምቷቸዋል፣ በጣምም አዝነዋል። እንዲሁም ደግሞ መራዊት ይህ ለመልካም ነገር ይሆናል እና በክፋት ብቻ አታስቢበት በማለት እንግዲህ ነገሮችን ቀለል እያረገችላት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ family ዎቼ እንዴት ናችሁልኝ? እኔ ያለው ፈጣሪ ይመስገን፣ እናንተም በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ። ተወዳጁ ተከታታይ ድራማ ጽናት ድራማን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ጽናት በባለፈው part ማለት ነው፣ ባለፈው part ላይ ያው ሁላችንም እንዳየነው ስለ ለኪራ ማርገዟን ነግረው ነበር ማለት ነው። እሱ ደግሞ በጣም ተበሳስቶ ምንድን ነው የምትሰራው ኪራ፣ ለምን እንደዚህ ያደረክ እያለ በራሱ ተናዶ እየተበሳጨ እያለ ነበረ part ያለቀው ማለት ነው። አሁን ላይ ደግሞ ኪራ የተገኘው መጠጥ ቤት ነው። መጠጥ ቤት እየጠጣ ምናምን ነገር በጣም እንትን ብሎ ጦዝ ብሏል ማለት ነው። እኔ ሲመለስ በተለይ ወደ ቤቱ ሲመለስ ያደረጋቸው ነገሮች ሲያስቀኝ ነበር። የሆነ በቃ እየሰከረ ብቻ አይደለም፣ በቃ ጭንቅላት እንደማይሰራ ሆኖ እንደዚያ ሲያደርግ ፊቱን ምናምን act ኡን እንደዚያ ሲያደርግ አስቆኛል ማለት ነው። በመቀጠል እንግዲህ እዚያ እየጠጣ ያለ ናሆሜ መጥቶ ነበር። ጓደኛው ናሆሜ የእሱ ጓደኞች ያዩት ደውለውለት ያው ኪራ ያለበትን ስለነገሩት ቀጥታ ወደ ኪራ ሄዶ ነበር። ምን ሆነ ነው? ለምንድን ነውስ እንደዚህ የምታደርገው? በማለት እንግዲህ ጽናትን እንደበደላትና መጥፎ ነገር እንዳደረገባት ያው በተለያዩ ነገሮች እንግልጥ አድርጎ ባይነግረውም ኪራ ለናሆሜ ይነግረዋል ማለት ነው። እና ምን አድርጋ ነው ያችን ምስኪን ልጅ ራሷን ለማሳለፍ አባቷን ከድህነት ለማውጣት አንገቷን ደፍታ የምሰራ ልጅ ምን አድርጋት ነው መታት እንዴ ምናምን ነገር አለው። አሁ መትቻታለሁ። እንዴት ነው አንተ ከሴት ላይ እጅን ለምን ታነሳለ? ለምንስ እንደዚህ ያደረግ? እሷ ምን አደረገች? ያቺ ሶሲ እንኳን ያን ሁሉ ጉድ እዚያ ውስጥ እንድትወጣ የረዳች እንኳን ቢያንስ እሷ ነች። እንዴት ያን ሁሉ ውለቷንስ እንዴት ትረሳለ? በማለት ናሆሜ ይመልስለታል። አንተ ደግሞ በቃ የጥፋቶችን እያነሳህ የምጨቀጭቀኝ ከሆነ ተነስተህ ሄድልኝ፣ እኔ እንድታረጋጋኝ ነው እንጂ የምፈልገው የኔን ጥፋቶች እየቆጠርህ ለራሴ እንድትነግረኝ አይደለም ብሎ ይመልስለታል ማለት ነው። እሺ የሆነውን ነገር ለምን በግልጽ አትነግረኝም አለው። ነገርኩ እኮ አለው እና እሱም በጣም ተጸጽቶ ናሆሜም በጣም ተጸጽቶ ባለው ነገር እንትን ሲል ቆይ አንተና ጽናት ምንድን ነው ያለ በሁለታችሁ መካከል ምንድን ነው ያለው በማለት ኪራ ደግሞ ጠርጥሮ ከናሆሚ ጋር በፊት የሚጠረጥረው ነበር እና ይጠይቀዋል። እኔና እሷ ጋር ምን ሊኖረን ይችላል? በጣም ነው የምታሳዝነኝ። እንደውም በዚያን ከአንተ ቤት ባስገባውበት ከዚህ ሳይጣን ቤት ባስገባኸኝ እንደው በቀረብኝ ነበር እያለች እኔን ነው ሁልጊዜ እንትን የምትለኝ በማለት ናሆሚ ይመልስለታል ማለት ነው። እንዲሁም ወደ ቤት ደግሞ ወደ ቤት ውስጥ ወደ እነ ኪራ ቤት ስንመጣ እንዲሁም ጽናት ለመራዊት ነግራታለች ማለት ነው ያለውን ነገር። በጣም እንትን ብላ ስለነበር ብቸኝነት ስለተሰማት ሰቅሰቅ ብላ መራዊትን እቅፍ አድርጋ አለቀሰች። ምንድን ነው እሺ የተፈጠረው ነገር መሆኖች ነው?
በማለት መራዊት ደግሞ ትጠይቃታለች። ለማንም ካልተናገርሽ የሆነውን ሁሉ ላንቺ እነግርሻለሁ፣ በጣም ብቸኝነቴ ራሱ በጣም እየከፋኝ ነው፣ እየጎዳኝ ነው ብላታለች። ከዛ መራዊት የኔና አንቺ ጓደኛ እስከምን ድረስ ነው? እንደውም ካልነገርሽኝ የውስጥሽን ነገር እንደዚህ የሚያስከፋሽን ነገር ካልነገርሽኝ የኔና አንቺ ጓደኝነት ከዚህ ላይ ያቆማል። ካለዚያ ግን እነግርሻለሁ የምትይኝ የምታካፍኝ ከሆነ አሁኑ ነይና ሳሎን ላይ ቁጭ ብለን እንነጋገር አለቻት ማለት ነው። ከዛ ጽናትም ወደ መራዊት ሄደች። ከመራዊት ጋር ቁጭ ብለው የሆነውን ነገር ከአንድ ከምንም በቃ እንዳለ ነገረቻት ማለት ነው። ከኪራ እንዳረገዘች እንዴትስ እንደሆነ እንደተፈጠረባት በቃ እንደደፈራት፣ እንዳስቸገራት፣ እንደመታት ሁኔታውን እንደፈጸመው ነገረችው እና የ3 ወር ከ15 ቀን እርጉዝ ነኝ በማለት ያን ሁሉ ህልሜን ስንት ነገሬን አጨለመብኝ በማለት ስለ ኪራ ትነግራታለች ማለት ነው። መራዊት እጅግ በጣም አዝናለች። በጣም ሩሩህና ሀዛኝ ልጅ ነች ማለት ነው። መራዊት ልክ እንደ ጽናት ነች። በጣም ነው የምወዳት፣ በጣም ነው የማከብራት ስለ እውነት ማለት ነው። እና እጅግ በጣም ባደረገው ኪራ ባደረሰባት ነገር በጣም ተጸጽታለች ማለት ነው። እና ይህ ነገር እሷን ለማጽናናት እሷን ለማቆም እንደውም ይህ ነገር ለመልካም ነው ብለሽ አስቢው በማለት ሁሉም ነገር አንዳንድ ነገሮች ሊስተካከል ሊሆን ይችላል፣ ለበጎ ሊሆን ይችላል። ስለዚህ እንደዚያ ብለሽ ራስሽን አበርች እስኪ በማለት ለጽናት ትነግራታለች ማለት ነው። እና ለጽናት ነግራት ከነበረ በኋላ እንደገና ኪራ ደግሞ ስጠብቀው ነበረ። እሱንም ደግሞ መራዊት ኪራ ልታናግረው ስለፈለገች ከመሸም ጠብቋ መጣ። ልክ ሰክሮ ስለነበር ነገሩንም ራሱ አነሳላት ማለት ነው። ስለ ጽናት ብቻ ነው ሲያወራ የነበረ። እንደዚህ በድያት፣ እንደዚህ አድርጊያት፣ እንደዚህ ሁኖ እንደዚህ ሁኖ እያለ ስላደረጋቸው ነገሮች ራሱ በምን ልክሳት እችላለሁ በማለት በጣም ራሱን እንትን እያልክ ነበር እያለ ነበረ ማለት ነው። ጽናት ለእኔ ሁሉን ነገር ነግራኛለች አለችው መራዊት። ስለዚህ አንቺንማ ትቀርብሻለች፣ ትነግርሻለች። ከናሆሜም ከኔም አንቺን በጣም እንደምታቀርብሽ አውቃለሁ እና ትነግርሻለች ብሎ እና ይቺ ምስኪን ልጅ ራሷን ለማሳደግ ራሷን ለመለወጥ አንገቷን ደፍታ እየሰራች እያለ ለምንድን ነው ኪራ እንደዚህ አይነት ስህተቶች ነገሮች የሰራህባት በማለት ጠይቀዋለች። እኔም በሰራሁት ባደረኩባት የእሷን ግፍ ይህን ሁሉ ስላበዛሁባት እጅግ በጣም ጸጽቶኛል። ምን እንደማደርግ አላቅም፣ በምንስ ነው ምክሳት በማለት ይጠይቃታል። በቃ ይንጋና ነገ ጧት እንነጋገራለን። አንተ ደግሞ የፈለገችውን ያክል ብር እሰጣታለሁ የምትለው ከሆነ ብርን ስብራትን ሊመልሰው አይችልም። ብር ሳይሆን ሌላ ነገር እናስብበታለን፣ ሶስታችን ሁነንም እንወያያለን፣ እንነጋገራለን ትለዋለች። ከዛ እሷም ተነስታ ወደ ኪራ class ትተኛለች። ኪራ ደግሞ በቃ እሷ ስለተኛች ትረፍ፣ አንቺም አትረብሻትና ወደ class ሄደሽ ተኚ፣ እኔ እዚሁ ሶፋ ላይ አድራለው በማለት ኪራ ከሶፋ ላይ ያድራል። እነሱም እንትን ይላሉ። በጧት ደግሞ ቤቲ ትመጣለች። ቤቲ መጣ ቀጥታ ከጽናት ጋር ነበር የሄደችው ማለት ነው። እና ከጽናት ጋር ሄዳ እንዴት ነው አንቺ ተቀምጠሽ እሷ የምታጸደው በማለት በጽዳት በኩል በጣም እንትናለች ማለት ነው። እና በጣም ስራሽን የረሳሽ መሰለኝ እያለሽ ቤቲ እንደውም ጽናትን መቆጣት ጀመረች። ስለዚህ ሰው የለፋበትን እንጂ ያለፋበትን ነገር ሲያነሳ እጅግ በጣም ነው የሚያስጠላኝ በማለት እንትን ብላለች ማለት ነው። እንዲሁም ጽናት እያለቀሰች እሷ በመጣችበት ሰዓት ዛሬ ደግሞ መሆኖች ነው አባትሽ ሞተ እንዴ በማለት አፊዛባታለች ማለት ነው። ቤቲ ከጽናት ላይ ማለት ነው። ከዚህ በኋላ አንድ ነገር ስለ እኔ ትናገርኝና እሱን ምላሽን ነው ጎልጉሌ እማወጣው ብላ ደግሞ ጽናት ተናግራታለች። ለምንድን ነው እንደዚህ በጣም እንትን እያልሽ ነው የተሳፈጥሽ ነው ከምንድን ነው የሁሉ ጉልበትሽ የመጣው በማለት ደግሞ ቤቲ ስትናገራት ነበረ። እና አሁን የምትወጭልኝ ከሆነ ወይስ እኔ ልውጣ በማለት ተነስታ ጽናት ትወጣለች ማለት ነው። እና በነገራችን ላይ ልክ ቤቲ ወደ ኪራ በሄደች ሰዓት ኪራ ራሱን እንደማይፈልጋት ደጋግሞ ነው የነገራት። ምን ዛሬ ብቻ ደጋግሞ ይነግራታል። መልሳ ትመጣለች። መልሳ ግን ኪራ ለምንድን ነው አሁን ላይ ራሱ ማለት ነው ጽናት እንደዚህ አርግዣለሁ ብላ ይብን ውሸት እንደሆነ ልክ እንደ ሶሲ እንደምትጫወትበት አስቦ እያሰበ ነው ያለው ማለት ነው። ለምንድን ነው እንደዚህ ያሰበው? ሁለታቸው ይወደዳሉ፣ ሁለታቸው ይፈላለጋሉ። ለምሳሌ ጽናትም ትወደዋለች፣ ታፈቅረዋለች። ኪራም እንደዚያው ይወዳታል፣ ያፈቅራታል። ለምንድን ነው ይብን እንደሚወዳት እንደሚያፈቅራት ለምንድን ነው የሚያፍርባት? እኔ ይሄ ነው ያልገባኝ። ለናሆሜም ሲነግረው ለምን በደንብ በግልጽ አልነገረውም? አልወዳትም ነው ያለው እኮ፣ አልወዳትም ብሏል። ስለዚህ እወዳታለሁ አፈቅራታለሁ ብሎ ለምንድን ነው በግልጽስ የማያወራው? እና ጭራሽ በቃ የውሸት እንደሆነ ጽናት ያረገዘችው ከማንም ከሌላ ወንድ እንደሆነ ከኪራ እንዳልሆነ እንግዲህ ለጽናት ሲነግራት ነበር ማለት ነው። ጽናት ተበላሽተ በቃ ማለት በሚሰጣት ቃላቶች በጣም እየተናደደች እየተበሳጨች ነው ያለችው ማለት ነው። እና ከመራዊት ጋር ሆነው በሚያወሩበት ሰዓት በቃ አንቺም እንደሱ እንኳን አንቺ ከገጠር የመጣሽ አይደለም እሷም ከስንት ስቴ መታ አልሸወደችኝም በማለት እንግዲህ አስቡት ማለት ነው። ያን ነገር እየተናገረ ነበር ማለት ነው። እና ኪራ መቼ ነው የሚገባው? እኔ ኪራ የሚባል ሰውዬ ማለት ነው የእውነት ነው የምላችሁ ጽናት ድራማ ላይ በጣም አስቸግሯል። በቃ ለምን ደግሞ አይረዳው? ለምን አይረዳም? አውቆ ለምን ገገማ ይሆናል? እኔ እኮ ግራ ገባኝ። እና እሷ ደግሞ ጽናት ደግሞ አስወርደዋለሁ እንደዚህ አይነት አባት ልጅማ እኔ ሰይጣን ለሆነ ሰውማ ልጄን እንትን ማለት አልፈልግም አስወርደዋለሁ ስትለው አስወርጁ ነው ያላት ማለት ነው። እና እንደዛ ስትል ልክ ቤቲና ናሆሚም ቤቲም ተናዳ ጠዋት ላይ መታ ስለነበር ተመልሳ ሂዳ ነበር። ናሆሜ ከመንገድ መልሶ አምጥቷት ይህን ነገር እንድትሰማ አድርጓል ማለት ነው። እንግዲህ አስወርደዋለሁ ስትል ምኑን ነው የምታስወርጂው በማለት ከዛ part ላይ ነው ያለቀው ማለት ነው። እውነት ይናገራሉ ወይንስ ደግሞ ቀይ ሰው ወሬውን ወደ ሌላ ነገር ይወስዱታል? ማለት ጽናት እርጉዝ እንደሆነች ለቤቲና ለናሆሚ በእርግጠኝነት ያው ይነግሯቸዋል፣ ነገሮችን ይፈታሉ ብዬ አስባለሁ። ግን
ጥላማ በእናትሽ
የጽናት እርግዝና ታውቆ ኪራ ለምን አይቀበላትም ነው? ለምን አይቀበላትም? እየወደዳት ለምን እንዳልወደዳት ይሆናል? ለምንስ ያስመስላል? የእሱ ክብር ምንድን ነው? ሰራተኛ አላፈቅርም እንደዚህ ቦታ አልገኝም እያለ ነው። እና ይብን እናቱ ጋር ደውሎ በቃ ጥሩ ስራ እንዳልሰራ በቃ የሆነ ዝብርርቅ ያለ ህይወት ውስጥ እንዳለ ነግሯታል። እንደገና ጽናትም ደግሞ ስልክ እያነሳች አይደለም፣ ማዘሩ ስደውል እያነሳች አይደለም። እሷም ጥሩ mood ስላልሆነች ማለት ነው። እና ኪራ በቀጣይ part እንደውም በዚህ part በቃ እሺ ብለሃት በስትክክል ምናምን የምትመጡ መስሎን ነበር። እና ቀጣይ part ደግሞ በአንድ ላይ ሆናችሁ እርግጠኛ ነኝ ፍቅራችሁን በፍቅራችሁ ተገላልጻችሁ ተዋዳችሁ ተፋቅራችሁ እንደምትመጡ ተስፋ እናደርጋለን። ናሆሚን ደግሞ ምንም አይነት ጥፋት አለበት ብዬ አላምንም። ስለዚህ ከሱ ራስም ወረድ በሉ ማለት ነው። መራዊትም እንትን ትላለች ትከፋለች ለማለት ነው። ውድ ቤተሰቦች የዛሬ ቪዲዮ ይሄንን ይመስላል ማለት ነው። አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። መልካም ጊዜ፣ መልካም ምሽት ይሁንላችሁ።